Collapse of the Soviet Union in 1991 and the economic and social crisis.
Semyon Yudkovich Mogilevich, Russia's scariest mob boss.
በዓለም ላይ የተቀነባበሩ ወንጀሎች ሁሉ አለቃ በሚል ብዙዎች ይጠሩታል። በአውሮፓ ህብረትና በአሜሪካ ባሉ ኤጀንሲዎች boss of all bosses ወይም የማፊያዎች ሁሉ ቁንጮ እየተባለ ይጠራል። ከትውልድ ሀገሩ ሩሲያ እስከ አሜሪካ፣ ከአሜሪካ እስከ አውሮፓ በዚህ ሰው ልክ ዓለምን በወንጀሎች ያመሳት ስለመገኘቱ የሚጠራጠሩ አሉ። በስሩ ያሉና የሚያዛቸው እጅግ ግዙፍና አስፈሪ የማፊያ ቡድኖች አሉት። ቅጽል ስሙና በርካቶች የሚያውቁት ብሬኒ ዶን በሚለው መጠሪያው ሲሆን በትክክለኛ የመዝገብ ስሙ ግን ስሞን ዮድኮቪች ሞግሊቪች ይባላል። ሰውየው በዚህ ልክ በዓለም አቀፍ ደረጃ ምን አነጋጋሪ ያደረገው? ከትውልድ ሀገሩ ሩሲያ አልፎ በተለያዩ የዓለም ሀገራት ውስጥ እጅግ ተፈላጊ ማፊያ በሚል የሚታደነውና ታይቷል በተባለባቸው አካባቢዎች ሁሉ ክትትል የሚደረግበት ይህ ሰው ማን ነው? ደግሞስ የማይደረስበት ለመባል ያስቻለውስ ምንድን ነው? ይህንን ሰው በተመለከተ የወንጀል መርማሪዎችና ሕገወጦችን የሚያጋልጡ በርካታ ዘጋቢዎች ስለዚህ ሰው ብዙ ብለዋል።
What is your business?
For the past few years, I've been selling wheat and grain.
ስሞን ሞግሊቪች በብዙ ቢሊዮን ዶላር የሚገመት ሀብት ባለቤትና በዓለም አቀፍ ደረጃ ኔትወርካቸውን የዘረጉ እጅግ የተደራጁ የማፊያ ቡድኖችን ባለበት ሆኖ ቦታ ሳይገድበው የሚመራ ሰው ነው። እናም በአሜሪካው የፌዴራል የምርመራ ቢሮ ኤፍቢአይ በዓለም ላይ ካሉት በጣም ኃይለኛና አደገኛ የማፊያዎች መሪ ስም ዝርዝር ውስጥ ካናት የተቀመጠ ነው። ሞግሊቪች ግዙፍ ኃይል ያለው፣ በዓለም አቀፍ ደረጃ ቦታም ሆነ ሕግ ሳይገድበው የሚገኝ እጀ ረጅም ሰው ይሉታል። ከታዋቂ የመንግስት ወታደራዊና የሕግ አስከባሪ ባለስልጣናት እንዲሁም በዓለም ዙሪያ ካሉ ሀያላን ፖለቲከኞች ጋር ሚስጥራዊ ግንኙነት እንዳለውም ይገለጻል። ስሞን ሞግሊቪች ከቀረቡበት የወንጀል ክሶች ውስጥ በሕገ ወጥ የጦር መሳሪያ ዝውውር፣ በገንዘብ ውል በተፈጸሙ የኮንትራት ግድያዎችና በረቀቁ ዝርፊያዎች ከተጠየቀባቸው መካከል ይገኙበታል። እነዚህ የሞግሊቪች ወንጀሎች ብቻ ሰውየውን ፈጽሞ አይገልጹትም የሚሉት በሱ ላይ ምርመራቸውን ያደረጉ ግለሰቦች ከትልልቅ ወንጀሎች ጀርባ ሁሉ ሞግሊቪች አለበት። በኢንተርኔት በታገዙ ማጭበርበሮች በዓለም አቀፍ ደረጃ ተጠያቂ ነው። 136 ኪሎ ግራም የሚመዝነው ሞግሊቪች እንደ አውሮፓ አቆጣጠር ከ2009 ጀምሮ በኤፍቢአይ ሲታደኑ ከኖሩት 10 ዋነኛ ተፈላጊ ማፊያዎች ውስጥ አንዱ ነው። ስለ ሞግሊቪች አንዳች መረጃ አለኝ ብሎ ለሰጠ 5 ሚሊዮን ዶላር እንደሚሰጠው በአሜሪካ ቃል ተገብቷል። ሞግሊቪችን በቁጥጥር ስር ለማዋል ትልልቅ ዘመቻዎች ቢደረጉም ሰውየው ግን ጥላ ነው። ሁሌም አንድ እርምጃ እየቀደማቸው እሱን ለመያዝ የሚደረጉ እንቅስቃሴዎችን ሁሉ የዓለም አቀፍ ትኩረትን ከመሳብ ውጪ ሲያመክናቸው ኖሯል። እንደ አውሮፓ አቆጣጠር በ1946 መካከለኛ ገቢ ካላቸው የአይሁድ ቤተሰቦች በቀድሞዋ ሶቪየት ህብረት በአሁኗ ዩክሬን ኪየቭ የተወለደው ሞግሌቪች በ1970ዎቹ መጀመሪያ ላይ የድሮውን የሶቪየት ህብረት የሊበርታስኪያ የማፊያ ቡድን እንደተቀላቀለ ይነገራል። ሁኔታዎችን ከተለማመደና ስራውን በሚገባ ካጠና በኋላ የራሱን የሶልትስዴቮ ማፊያ ቡድንን ፈጠረ። በማፊያዎች ታሪክ እንቅስቃሴውን ዓለም አቀፍ ያደረገው ሞግሌቪች ይህ የእሱ ከፍተኛ የወንጀል ንቅናቄዎች ውስጥ የመጀመሪያው ነበር። ሞግሌቪች የመሰረተው የማፊያ ቡድን ከአሜሪካ ማፊያዎች ጋር አወቃቀሩ በብዙ የተመሳሰለ ነበር። በተለይም እሱ በመሰረተው የማፊያ ቡድን ውስጥ 250 የሚደርሱት አባላት የራሱ የስጋ ዘመዶች ናቸው። ይህም በዙሪያ ያሉ ሰዎች ላይ ሁሉ እምነት እንዲኖረው ስላደረገው የጥንቃቄውን ጥልቀት ማሳያ አድርገው የሚያነሱ አሉ። ከአይሁድ ቤተሰቦች የተገኘው ሞግሌቪች እንደ አውሮፓ አቆጣጠር በ1980ዎቹ ሩሲያን ለቀው ወደ እስራኤል ለመውጣት ከሚፈልጉት አይሁዶች በሚሊዮን የሚቆጠር ዶላር ዘርፏል። ይህን ያደረገው ደግሞ የያዘውን የእስራኤል ፓስፖርት በማሳየትና በረቀቀ የማጭበርበር ዘዴ በመታገዝ ነበር። በጊዜውም ሁሉም ተፈላጊውን ሰው ስለ አደገኛነቱ ከመለፈፍ በዘለለ ጭራው የማይያዘውን ሰው ምንም ሊያስደርጉት አልቻሉም። ከዚህ ዘረፋ ያገኘውን ገንዘብም በወንጀል በሚመሩ ተቋማትና ስውር ተልዕኮ ባላቸው ሕጋዊ ኢንተርፕራይዞች ላይ ፈሰስ በማድረግ አቅሙን አጠናከረ። ስሞን ሞግሌቪች በእንግሊዝ፣ አሜሪካና ካናዳ እየተዘዋወረ ሲኖር የቆየ ቢሆንም የማፊያ ዋና ማዘዣና መምሪያ መቀመጫውን ወደ ሃንጋሪ ቀየረ። በሚፈጽማቸው ወንጀሎች ኪሱን በቢሊዮን ዶላሮች የሞላው የማፊያዎች ሁሉ አለቃው ሞግሌቪች በዛን ጊዜ በሃንጋሪ ቡዳፔስት ቅንጡ ቪላ ውስጥ ኑሮውን አድርጎ መኖር ጀመረ። በሃንጋሪም የተለየ ትኩረት ላለመሳብ በ1991 ላይ ሃንጋራዊት ፍቅረኛውን ካትሪን ፖፕን በማግባት ልጆችን ወለደ። ይህ የጋብቻ ጥምረትም ፍቅርን መሰረት ያደረገ ብቻ አልነበረም። ምክንያቱም በቀላሉ የሃንጋሪን ፓስፖርት በእጁ ለማስገባት ያገዘው እንደነበር ተደርሶበታል። በዚህ ጊዜ እጅግ ቅንጡ ሕይወትን እየመራ ያለው ሞግሌቪች ከሕገ ወጥ የጦር መሳሪያ ዝውውርም አልፎ እንደተለመደው ስውር ተልእኮችን በመምራት ሚሊዮን ዶላሮችን ባንዴ ሊያስገኙለት የሚችሉ ስራዎችን መርምሮ የሚያውቀው ሞግሌቪች ትልልቅ የጥበብ ስራዎችን ከሙዚየምና ከሃይማኖት ተቋማት የወጡ ታሪካዊ ጥንታዊ ቅርሶችን ቀላል በሚባል ገንዘብ በመደራደር በእጁ ካስገባቸው በኋላ በውድ ዋጋ በመሸጥ ኪሱን በረብጣ ዶላሮች ሞልቷል። እንደ አውሮፓ አቆጣጠር በ1990ዎቹ በካናዳ YBM Magnex International የተባለውን የማግኔት ማምረቻ ኩባንያ አቋቋመ። በዚህ ጊዜም የካናዳ ባለሀብቶችን 150 ሚሊዮን ዶላር ተቀብሏቸው ተሰወረ። የካናዳ ፖሊስ ሞግሌቪችን ለመያዝ የሀገሪቱን ሆድ ቢበረብራትም ሰውየውን መትፋት አልቻለችም። የሶስት ልጆች አባት እንደሆነ የሚነገረው ሞግሌቪች ሶልንተስቨስኪያ ብራትፋ ከተባለ ከባድ የማፊያ ቡድን ጋር ጥምረት አለው። እንዲሁም ቁልፍ ከሆኑ ፖለቲከኞች ጋር ወዳጅነት አለው። እንደ ማሳያም ከቀድሞ የሞስኮ ከንቲባ ዩሪ ሎሶጎቭና ከዩክሬን የደህንነት አገልግሎት ከቀድሞ መሪዎች ዴሜትሮና ሊዮናይድ ጋር ጥብቅ ወዳጅነትን የመሰረተ ሰው ነው። ይህም ላይነኬነቱ እንደ ምክንያት ተደርጎ ይነሳል። እጀ ረጅሙ ሰውና ብዙዎች በሚጠሩት የአለቆች አለቃ የተባለው ሞግሌቪች ከወሳኝ አጋሮቹ ጋር ያለው ግንኙነት በቀላሉ የሚተመን አይደለም። እንደ አውሮፓ አቆጣጠር 2010 ላይ የዩክሬን ጊዜያዊ ፕሬዝዳንት የነበሩት ኦሌክሳንደር ቱርቼኖቭ ከሞግሌቪች ጋር የተያያዙ ለአደገኛ ወንጀለኛነቱ ማስረጃ ይሆናሉ የተባሉ ቁልፍ ሰነዶችን ሆን ብለው ሰውረዋል በሚል ፍርድ ቤት ቀርበው ነበር። ይህ ከሚጠቀሱት ውስጥ አንዱ ነው። ከ1990ዎቹ ጀምሮ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋርም ጥሩ ግንኙነት ነበረው የሚሉ አሉ። ኤፍቢአይ ሞግሌቪችን እጅግ ተፈላጊ ከሆኑ አደገኛ ሰዎች ውስጥ ስሙን ያካተተው እንደ አውሮፓ አቆጣጠር 2003 ላይ ነበር። ምክንያቱ ደግሞ መቀመጫው በፔንሲልቬኒያ ከነበረ ኩባንያ ጋር በተያያዘ በፈጸማቸው ገንዘብ ነክ ወንጀሎች ነው። ሞግሌቪች ግን እነዚህ የሚቀርቡበትን ውንጀላዎች በተመለከተ በተለይም በሩሲያ በተደጋጋሚ ሞጋች የቃለ መጠይቅ ቆይታዎች ተደርገውለት ነበር። እናም እሱ በምላሹ መሰረተ ቢስ አስተያየትና ወቀሳዎች ናቸው የሚል አስተያየት ሰጥቶ ጥያቄውን አልፎታል። ሞግሌቪች ስለ ራሱ ይህን ይበል እንጂ በል ሲለው በሩሲያ፣ ሲያሻው በእስራኤል፣ ካልሆነም በዩክሬን ፓስፖርት የሚንቀሳቀስ ሕግ ያልገደበው ስለመሆኑ ግን የውስጥ ምንጮች ምስክርነት በገሃድ አሳይቶም ነበር። እነዚህን አነጋጋሪ የሕይወት ገጾች ስለማለፉ የሚነገርለት ሰው በፈረንጆቹ 2008 ጥር 24 ላይ በሞስኮ ሳለ ከግብር ማጭበርበር ጋር በተያያዘ ክስ በቁጥጥር ስር ዋለ። በጊዜው ሁኔታውን የተመለከቱ የሆነውንና የሚሆነውን ሁሉ አስቀድሞ የሚያውቅ በሚመስል መልኩ አንዳችም መደናገጥ እንዳልታየበት ይናገራሉ። ዘና ባለ ሁኔታ ወደ መኪናው እንደገባ ሲጋራውን አቀጣጥሎ በተረጋጋ መንፈስ ውስጥ ሆኖ ሲያጨስ እንደነበረ መስክሯል። ከቆይታ በኋላም ሐምሌ 24 2009 ላይ ነፃ መውጣቱ በይፋ ታይቷል። የሩሲያ ባለስልጣናትም ሞግሌቪች ነፃ ነው ሲሉ በሚዲያ ገልጸዋል። ሕግ አይገድበውም የሚባለውን ስሞን ሞግሌቪች ኤፍቢአይ በአደገኛና ተፈላጊ ሰዎች ዝርዝር ውስጥ አካቶት የመቆየቱ ጉዳይም 2015 ላይ ማክተሙ ተገለጸ። ምክንያታቸው ደግሞ ከእንግዲህ ሰውየው በዝርዝር ውስጥ ለመቆየት የሚያስችለው መስፈርት ውስጥ የለበትም የሚል ነው። ጉዳዩን ያብራሩ የመረጃ ምንጮች ሩሲያ ወንጀለኛውን ሲሞን ሞግሌቪች አሳልፋ ለመስጠት የሚያስገድዳት ስምምነትና አቋም ውስጥ ባለመሆኗ ከዝርዝሩ ሊሰረዝ ችሏል የሚለውን አስነብበው ነበር። ሆኖም ይህን የኤፍቢአይ መግለጫን እንደ ማዘናጊያ አድርገው የወሰዱትም ነበሩ። ሞግሌቪች በ22 ዓመት ዕድሜው በኢኮኖሚክስ ከሊቪቭ ዩኒቨርሲቲ በዲግሪ ተመርቋል። የሰውየውን አደገኛነት በተደጋጋሚ ያሳወቀው ኤፍቢአይ የኢኮኖሚክስ እውቀቱን ባለሀብቶችን ለማጭበርበርና እርዳታዎችን ሁሉ ከመንገድ በመጥለፍ ወደ እሱ የገንዘብ ቋት እንዲገቡ አድርጓል ብሏል። የተለያዩ ሀገራት ባለስልጣናት በሞግሊቪች የተዘረፈ ገንዘብ አለ በማለት ከ40 በላይ ክሶች መስርተውበታል። የገንዘብ ማጭበርበር፣ ሐሰተኛ የሰነድ ዝግጅት፣ ህገወጥ የገንዘብ ዝውውርና ሌሎችም ቁልፍ ክሶች የሞግሊቪችን በሕግ ጥላ ስር መዋል የሚጠባበቁ ሆነው ዘመናትን ቢሻገሩም ሰውየው 136 ኪሎ ግራም እንደመመዘኑ በአዳኞቹ እጅ የሚገባ ሰው አልነበረም። ከባለስልጣናት እስከ የህግ ባለሙያዎች፣ ከባለሀብቶች እስከ ደህንነቶች በፈጠሩት ትስስር እሱን የመያዝ ውጥኖች ገና ሲጠነሰሱ መረጃዎች ይደርሱታል። ከዛም እንዴት ሆኖ እንደሚሰወር ያውቅበታል። የጥሎ ማለፍ ፉክክር የሞላት ይህች ዓለም ለሞግሊቪች ተመችታው ነበር። በስሩ መልምሎና ሰልጥኖ ባዘጋጃቸው ቅጥር ነፍሰ ገዳዮች ሚሊዮኖች ዶላር ተቀብሎ ፎቶ፣ ስምና አድራሻ የተሰጠውን በየትኛውም ደረጃ ላይ የሚገኝ ግለሰብ ያስወግዳል። የጦር መሳሪያ ለሚፈልጉ ቡድኖች በገፍ ያቀርባል። ፕሬዚዳንት ቭላዲሚር ፑቲን ወደ ስልጣን ከመምጣታቸው በፊት በ1999 የሩሲያ ከፍተኛ ባለስልጣናትን በኒውዮርክ ባንክ አማካኝነት የ500 ሚሊዮን ዶላር ህገወጥ የገንዘብ ዝውውር ላይ እንዲሳተፉ አድርጓል በሚል ክስ ተመስርቶበት ነበር። በኋላም ይህ ክስ መጨረሻው ሳይታወቅ ተንጠልጥሎ ቀርቷል። ምክንያቱም ሰውየው ሞግሊቪች ነው። ሞግሊቪች ከፈጸማቸው ወንጀሎች ውስጥ አሁንም ድረስ አነጋጋሪ ሆኖ የቀጠለው ተግባሩ 1994 ላይ የፈጸመው ነበር። 1994 ላይ በወቅቱ በሩሲያ ያለውን ትልቅ የግል ባንክ የሆነው ኢንኮም ባንክ ስራ አስኪያጅ ጋር ወዳጅነትን ፈጠረ። ከዛም ሞግሎቪች ቀስ ብሎ በባንኩ ላይ ፈላጭ ቆራጭ ሆነ። ባንኩንም ዓለም አቀፍ የገንዘብ ዝውውሮቹን ማቀላጠፊያ ያደረገው። ከዚህ በተጨማሪም ባንኩን እንደ ተቋም ያመኑ ሰዎችን ረብጣ ዶላሮችን አጭበረበረበት። አንድ ማፊያ ባንክን ያህል ነገር እንዴት በዚህ ደረጃ ሊያሽከረክር ቻለ ለሚለው ትልቁን የመግቢያ በር ያገኘው ከባንኩ ዋና ስራ አስፈጻሚ ቭላዲሚር ቪኖግራዶቭ ጋር በፈጠረው ጥብቅ ወዳጅነት አማካኝነት ነበር። ይህ በስውር ባንኩን የተቆጣጠረበት መንገድም የዓለምን የፋይናንስ ስርዓትን በቀላሉ መቆጣጠርና ለስውር ወንጀል ዓላማው መጠቀም እንዲችል በሩን ወለል አድርጎ ከፍቶለታል። ሆኖም ግን ከ4 ዓመታት ቆይታ በኋላ ማለትም በ1998 ባንኩ ህገወጥ የገንዘብ ዝውውር ሲፈጸምበት ቆይቷል የሚል ጥርጣሬ በመነሳቱ የባንኩ እንቅስቃሴ ሁሉ ከስራ ውጭ እንዲሆን ተደረገ። ሆኖም ሞግሌቪች አሁንም የህግ አካላት እጅ መግባት አልቻለም። በዚህም ሞግሌቪች የድመት ነፍስ አለው፣ ቢያጠቁት የማይሞት፣ ቢያሳድዱት እጅ የማይገባ ሰው ሲሉም ብዙዎች ገለጹት። ለዚህም በ1995 ላይ በቼክ ሪፐብሊክ ፖሊሶች አማካኝነት ተደርጎበት የነበረው ትልቅ ዘመቻ ማሳያ ነው። በወቅቱ ሞግሌቪች አደገኛ ከሚባል የማፊያ ቡድን መሪ ጋር ሆኖ ስብሰባዎችን እንደሚያደርግና የወዳጁን የልደት ፓርቲ ድል ባለመልኩ እንደሚያከብር ለቼክ ሪፐብሊክ ፖሊሶች ጥቆማ ደረሳቸው። ሞግሊቪችን ለጠቆመ በሚል የቀረበውን ካሳ ተመልክተው አድራሻውን ባሳወቁበት ሰዎች ምክንያት ከነሙሉ ቡድኑ ክትትል ሲደረግበት ቆይቶ ባልታሰበ ሁኔታ በተጠቆመበትና አለበት በተባለበት ሬስቶራንት ድንገት ፍተሻ ተደረገ። ዘመቻውን የመራው የቼክ ሪፐብሊክ ፖሊስም ብዙ ማስረጃዎችን አግኝተንበታል፣ ከእንግዲህ ወዲያ እጃችን ገብቷል ሲሉ እርግጠኛ ሆነውበት የነበረውን አነጋጋሪ የማፊያዎች አለቃ ሞግሎቪችን ሊያገኙት አልቻሉም። ሰውየው ነበር ከተባለበት ሬስቶራንት ድንገት ደብዛው ጠፋ። በኋላ ላይ አንዳንዶች ይፋ እንዳደረጉት ፖሊሶች ጥቆማቸውን ተከትሎ አሰሳቸውን ሲያጠናክሩ በነበረበት ጊዜ የደገሱለትን አስቀድሞ ያውቅ የነበረው ሞግሌቪች ለሚሆነው ነገር ሁሉ ራሱን ዝግጁ አድርጎ የአሰሳ ስራቸውን ሲሰሩም አሳሳች መረጃዎችን እንዲከተሉ በማድረግ ከጀርባቸው ሆኖ ሲሳለቅባቸው ነበር ተብሏል። ለዚህም የረዳው ደግሞ ከሩሲያ የማፊያ ቡድኖች ጋር የሚሰራ በቼክ ሪፐብሊክ ፖሊስ ውስጥ ከፍተኛ የአመራርነት ቦታ ላይ ያለ ሰው መረጃዎችን አሳልፎ እንደሰጠውና አስቀድሞ እንዲጠነቀቅም ሁኔታዎችን እንዳበጃጀለትም ከረፈደ ሊታወቅ ችሏል።
ይህን ተከትሎ የቼክ ከፍተኛ አመራሮች በሞግሌቪች ላይ ወደ ሀገር ውስጥ ለ10 ዓመት እንዳይገባ የሚል እገዳን በይፋ አውጥተውበት ነበር። እንግሊዝም በዚህ ጊዜ ነበር የዓለማችን እጅግ አደገኛው ሰው ነው በሚል ወደ ሀገሯ እንዳይገባ ክልከላ ማውጣቷን በይፋ ያሳወቀችው። ያን ያህል ሚስጥሩ ዛሬም ድረስ ባልተገለጠ መልኩ ለሞግሌቪች ከሀገር ሀገር መዞር ከመንደር መንደር የመንቀሳቀስ ያህል ቀላል ነው። በተለይም በምስራቅ አውሮፓ ሀገራት። ሞግሌቪች የትውልድ ቦታዋ በሆነችው ዩክሬን በፈረንጆቹ 2005 ከከፍተኛ ፖለቲከኞች ጋር በመሆን ሀብት የተመዘበረባቸው ስምምነቶችን አድርጎ የነበረ ሲሆን፣ በዚህም ሩሲያና ከማዕከላዊ እስያ ሀገራት ነዳጅ ወደ ዩክሬን እንዲገባ ሲያደርግ ቆይቷል። በተለይም ከ1990 እስከ 1991 ባለው ጊዜ ከተሰሙ ታላላቅ የሰውየው ማጭበርበሮችና ህገወጥ ንግዶች ውስጥ በቀዳሚነት የሚነሳው ይሄው የነዳጅ ሽያጭን የተመለከተ ጉዳይ ነው። ከፍተኛ ቀረጥ ሊያስከፍል የሚችለውን የነዳጅ ሀብት እንደ ማሞቂያ ዘይት በማስመሰል ሽያጭ እንዲፈጸም ያደረገው ራሱ ሞግሌቪች ነበር። ይህም በተለያዩ የመካከለኛው አውሮፓ ሀገራት በተለይም በቼክ ሪፐብሊክ፣ ሃንጋሪ፣ ስሎቫኪያና ፖላንድ ላይ ከፍተኛ የሆነ የግብር ኪሳራን አስከትሎ ነበር። በተለይም በቼክ ሪፐብሊክ ያደረሰውን ኪሳራና የእሱን ተሳትፎ በተመለከተ ያጋለጡ መረጃዎችን የወጡ ጋዜጠኞችን ካፈር ሊደባልቃቸው ሲያሳድዳቸው ኖሯል። በዚህም በጋዜጠኞች ላይ በተደረገ የግድያ ሙከራ ከክሶቹ መሃል ይገኝበታል። መረጃዎች እንደሚጠቁሙት ይህ በኢንተርፖል ሳይቀር የሚፈለገው ሞግሌቪች አሁን ከትሞ የሚገኘው በሩሲያ ነው ይባላል። ወትሮም ከምዕራባውያን ጋር ስምምነት የሌላቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲንን ፍቃድ አግኝቶ ኑሮውን በሞስኮ እየገፋ ነው። ለዚህ ደግሞ ቁልፍ ቦታ ላይ ያሉ ወዳጆቹ እገዛ እንዳለበት የሚያምኑ ብዙ ናቸው። ዛሬ ጦር ሰብቀው ጠላትነትን አውጀው ባሉት ሀገራት ሩሲያና ዩክሬን ውስጥ ትልቅ ታሪክን በየፊናቸው ያኖረው ሲሞን ሞግሌቪች እንደተፈራ አለ። የዛሬውን በዚሁ አበቃን። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም።